ሰላም ሰላም ውድ የኢትዮቴክ ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? ኮምፒውተራችንን ኢንተርኔት ላይ connect ካደረግነው በኋላ እንዴት በሞባይላችን ገብተን access እናደርጋለን የሚለው ነው ትልቁ ነገር ያለው ማለት ነው። ስለዚህ control ኮምፒውተራችን or ላፕቶፓችን በሞባይላችን control ማድረግ ብቻ ሳይሆን በሞባይላችን እንዴት ኮምፒውተራችንን access እናደርጋለን። Already ኮምፒውተራችን ኢንተርኔት ጋር connect ሆኗል። ሞባይላችን ከኢንተርኔት ጋር connect ሆኗል። So በሞባይላችን ኮምፒውተራችን ላይ ያለውን file or በ any browser ተጠቅመን እንዴት ኢንተርኔትን access እናደርጋለን የሚለውም ትልቁ ዘዴ ነው ማለት ነው። So ይህን እናያለን፣ ተከታተሉን። So first ምንድን ነው የምናደርገው? Browser ኣችን Google Chrome ን browser open እናደርጋለን። Open ካደረግን በኋላ Chrome Remote Desktop ብለን search engine ኑ ላይ type እናደርግና download እናደርጋለን። Chrome Remote Desktop download እናደርጋለን። Download እያደረገ ነው። Install እናደርጋለን። Double click አድርገን install እናደርጋለን። Just on installation on the way ነው ያለው። Set up remote access የሚለው on እናደርጋለን። እዚህ ጋር የኮምፒውተር ስም እንሰጠዋለን። Or እንዳለ automatically በሚያገኘው ስም እንወሰን። ከዛ PIN እንሰጣለን። PIN number 6 ነው መሆን ያለበት። ስድስት ቁጥሮች እንሰጣለን። PIN set እናደርጋለን ማለት ነው። ኮምፒውተራችን ውስጥ ስድስት PIN እንሰጣለን። አሁን አራት PIN ስለተሰጠው accept አላደረገም። So ስድስት መሆን አለበት። ይህን PIN set አደረግን። So PIN ኑን አስገብተን connect እናደርጋለን ማለት ነው። So እዚህ ጋር connect የሚሆኑት ነገሮችን እየጠበቀ ነው ማለት ነው። ስለዚህ አሁን next ያለው ስራ ምንድን ነው? ሞባይላችንን ጋር እንሄድና በተመሳሳይ Google Chrome ን ከፍተን control የሚለው እዚህ ጋርም search እናደርጋለን ማለት ነው። በተመሳሳይ Google App ላይም ሄደን search ማድረግ እንችላለን። ግን በቀላሉ እዚህ ጋር search እናደርገውና ወደዛ redirect ያደርገናል። ስለዚህ install የሚለውን እዚህ ጋር click እናደርጋለን። ወደ automatically ወደ Google Play ይወስደናል ማለት ነው። እዚህ ጋር install እንለዋለን። Google Chrome Remote Control Desktop ሞባይላችን ላይ at same time install እናደርጋለን ማለት ነው። ይህን installation ካለቀ በኋላ open ነው የምናደርገው። በጣም ቀላል ነው። እችኛዋ ለራሱ 7 ሜጋባይት ነች። በጣም ቀላል size ነች። Already install ሆኗል። ስለዚህ እንከፍታለን። Chrome Desktop Control ን እንከፍትና እዚህ ጋር ኮምፒውተር መጥቶልናል። ኮምፒውተራችን የኮምፒውተር እሱ መጥቷል። ብዙ ሊመጣ ይችላል። So የራሳችንን click እናደርጋለን ማለት እዚህ ጋር PIN እንሰጣለን። The same ኮምፒውተራችንን እና የሰጠነው PIN Create ያደረግነው PIN እዚህ ላይ ሰባት ብዛት ያለው number እዚህ PIN ኡን እንሰጣለን። Already automatically connect ሆነዋል ማለት ነው። ስለዚህ እዚህ ጋር እንደፈለግን control ማድረግ እንችላለን ማለት ነው። ኮምፒውተራችን እንደፈለግነው ኮምፒውተር መዝጋት እንችላለን፣ መክፈት እንችላለን። Or የሆነን file even እዚህ ጋር ገብተን ፋይል ላይ መጻፍ እንችላለን። ለምሳሌ every application እዚህ ጋር አለ። Application ኖቹ control ማድረግ እንችላለን፣ or even access ማድረግም እንችላለን ማለት ነው። Chrome እንከፍትና እዚህ ጋር ለምሳሌ እዚህ ጋር Chrome ከፍተን እኔ type ማድረግ እንችላለን። ኢንተርኔቱን access ማድረግ እንችላለን ማለት ነው። ኮምፒውተራችን ላይ ያለው ኢንተርኔት በዚህ በኮምፒውተራችን access ማድረግ እንችላለን ማለት ነው። Image ከፈትኩ፣ ኢንተርኔት ላይ ከፍቼ በሞባይሌ ኢንተርኔት ላይ ከፍቼ የፈለኩትን መክፈት እችላለሁ ማለት ነው። Or search ማድረግ እችላለሁ። እጅግ በጣም ጠቃሚ ነው። ይህንን ተጠቀሙበት። ቻናላችን subscribe ማድረግ እንዳትረሱ። እጅግ በጣም እናመሰግናለን።